ሰላም አለይኩም ወራህመቱላሂ ወበረካቱ። የአሱና ውድ ተከታታዮቻችን እንዴት ናችሁ? ዛሬ የማሳያችሁ ምንድን ነው? የእርጎ ውህድ ነው ማለት ነው። የእርጎ ውህድ በጣም ቆንጆ የሆነ treatment ነው። ታዩታላችሁ። እዚህ ጋር ምን አለኝ? እርጎ፣ እንዲሁም አንድ ማንኪያ ማር አረግበታለሁ። ማራችን original መሆን አለበት። እንዲሁም ሌላ ደግሞ ምን አደርጋለሁ? አንድ ማንኪያ castor oil፣ ሌላ አንድ እንቁላል ጨምራለሁ። ፀጉሩ ለስላሳ ለሆነ ሁለቱንም ብንጠቀም ምንም ችግር የለውም። ሌላ ደግሞ አንድ ማንኪያ ማይኑዝ እጠቀማለሁ። ሌላ እዚች ጋር ምንድን ነው ያለኝ? ወይራ ዘይት አለኝ። ይህንን ፀጉሯን የምቀባት ይሆናል። አቀባቡን አሳያችኋለሁ። ወደ አቀባቡ እንሂድ። አሁን ፀጉሯን moisturize አድርጌላታለሁ። ቅባት ተቀብታለች። ይኸው ከታጠበች በኋላ ይሄንን ይመስላል። እንግዲህ ፀጉራችንን የምንንከባከበው ከሆነ አንድ ሰባራ አይኖረውም፣ ሙሉ አንድ አይነት ነው የሚሆነው። የእሷ እንግዲህ ከ3 ዓመት ጀምሮ እንክብካቤ ያገኘ ፀጉር ነው። ለውጥ የሚገኘው በአንዴ አይደለም፣ ወይ በአንድ ዓመት ወይ በ2 ዓመት፣ አንዳንድ ጊዜ 6 ወር ላይ ለውጥ ልናይ እንችላለን። ግን አንዴ ተቀብተን በጭራሽ ምንም አይነት ለውጥ አናገኝም እና የልጆቻችሁን ፀጉር በመንከባከብ ለውጥ ማግኘት ትችላላችሁ። አይ እኔ አልችልም፣ ውይ ጊዜ የለኝም ማለት የለብንም። ለማጠብ ጊዜ መፍጀታችን አይቀርም። ስናጥባቸው የሆነ ፀጉራቸውን moisture የሚያደርግላቸው ነገር እንደ አቮካዶ፣ እንደ እርጎ፣ እንደ ማይኑስ ያለ እንቁላል፣ እነዚህ የመሳሰሉትን ከቀባናቸው በኋላ ካጠብናቸው እንደዚህ አይነት ውጤት የምናገኝ ይሆናል። በሌላ ፕሮግራም እስክንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ።